ጋሪያ ጋሪያ አይደለ?
እሺ።
አንዱ ጋሪያ ዘልቆ እከሌ አባ ብሎ ሙቷን ለከሌ እንዲሰማ አድርገህ ንገር ተብሎ ይጠራል።
ሰውዬው አልሞተም።
አልሞተም። አይሰጥ ስላለ ነው።
እሺ አንድ ጥያቄ ነው የምልጠይቅህ። እኔ በመቼ ዓመተ ምህረት ነው የተወለድኩት? እንደውም እናቴን ጠይቂያት ቆይቼ አባቴን ደግሞ ጠይቀው ብሎ እግረ መንገዴ በዚሁ ልጠይቅህ። በመቼ ዓመተ ምህረት ነው የተወለድኩት?
ዓመተ ምህረቱ በመቼ እንደሆነ መይለ ዓመተ ምህረት ነው ያውቃለሁ
እኮ የተወለድኩት። እንግዲህ አንተ ብዙ ጊዜ ስትናገር ሰማሃለሁ። በመቼ ዓመተ ምህረት ነው የተወለድኩት? እኔ ዓመተ ምህረት
የተወለድህበቱ ክፉ ቀን ቆየ፣ እርዳታ ወቅት ነው የቆየው። እስከ ሙጃ እስከ ላሊበላ ድረስ እየሄድን ቆየ።
ወይኔ ሙጃ ተሩ ቆየ። እናቴ ማጫው እርዳታ ነበር አለኝ። አንተ ደግሞ ሙጃ ላሊበላ።
እርዳታው እኮ ያነው ነው።
አዎ ይተዳላችሁ
ግን ንግድ እያልን የሄድን እዚያ ስንዴ ምናምን ዶቄት እየሸመትን እየመጣን ቆየ።
ስለዚህ ያው ሙጃም ትሄዳላችሁ፣ ያው እርዳታ በየቦታው አለ።
አለ።
ምክንያቱም ክፉ ቀን ነው።
አዎ
የክፉ ቀን ሰው ነኝ እኔ።
አደሃ ላይ ርካሽ ነው ኬሾ ምናምን ሲሸጥ የቆየው አዎ ላሊበላ እኮ ሁለቴ ሄጃለሁ።
እዚያ ሙጃ። በእግርህ?
አዎ በእግር አህያ ይዘን።
ቆይ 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 ስለሱ ነገር እናውራ። ላ ሀዚ ጀምራችሁ ላሊበላ በእግራችሁ?
አዎ።
ስንት ቀን ይፈጅባችኋል?
ሀይ ተነስተን አቦሆይ ጋሪያ እናድራለን።
አቦሆይ ጋሪያ እሺ።
አዚያ ተነስተን ደግሞ ኩል መስክ የሚባል አለ።
ኩል መስክ
ሙጃን ወርደካታይ ሀያ እናድራለን። በሶስተኛው ቀን ሀያው እንገባለን።
ስትመጡም እንዲያው
ስንመጣም እንዲያው።
ጉድ ይሄ ሁሉ ሳይቻለሁ። ስለዚህ በድርቅ ቀን የተወለድኩት እናቴም እርዳ ማርጮ እርዳታ ብላለች።
አዎ እርዳታ ወቅት ነው።
የእርዳታ ጊዜ ተወለድኩ። ያው ጀምሬ ተረዳለሁ። በእርዳታ ከተወለድኩ አሁን ጀምሬ ተረዳለሁ። የራያ ህዝብ አጀብዴ ዓመተ ምሕረቱን ግን አታውቀውም። ዝም ብዬ ስለዚህ አሁን እኔ በመቼ ተወለድኩ ስባል በክፉ ቀን ልበል።
እንግዲህ አባባልህን አንተ ያንን ቀን ጠይቀህ ዓመተ ምሕረቱን ታገኘዋለህ። ያው አዎ እኔ ግን በእንዲህ
አዎ ይደረስበታል። ብዙ ሰውም እንዲያ ነው የሚለው። ሲጀመር ባለፈው ራሱ አንዲት ልጅ በመቼ ነው የተወለድኩት ስላት እናቷ አንቺ የተወለድሽው በብላጊው በባርማሽላው ነው በባርማሽላው ዘመን ይባላል።
አዎ አዎ በለጠ የተወለደበት ደግሞ ያ ጊዜ
አሃ መንጌ የተወለደው በባርማሽላው ዘመን ነው።
አዎ ባርማሽላ ጊዜ ቆየ። ጠር ባርማሽላ የተጋጠጠ ተወለደ። ያን ባርማሽላ ቤት በጣም ገብቶ ቆየ። ሀያ እያልን ሐምሌ 23 በጊዮርጊስ ጎርፍ ገባበት።
አዎ ያ ሰው አንጣ ግናጣ ከ19 በኋላ በ23 ነው የገባው።
ጎርፍ ገባ። ያን ባርማሽላ እያንዘፋዘፍን ቦቱ ገባን።
ስለ 1990 ዓመተ ምህረት ነው እየተወራ ያለው አሁን በነገራችን ላይ።
አዎ።
እሺ አምሬሳ በመቼ ተወለደው?
አማራ
ወቅቱ የሱስ ሀብታም ነው ምንድነው? ክፉ ቀን ነው ጥሩ ቀን ነው የሚለው ነው።
ኧረ አዝመራ ወቅት ነው እሱማ።
እንግዲህ ያው የኔ ታናናሾች እንዳለ የአዝመራ ቀን ነው። ዞሮ ዞሮ በእነሱ ተካክሷል።
አዎ አዎ አዎ
የኔ ክፉ ቀን በእነሱ ጠፍቷል። ዋናው ነገር እሱ ነው። አይ
በአንተ ጀምሮና በእነሱ አደገመና
ምን በሉ ዘለቅ ነው
ምን ሀገር ተቀመጥነ።
አይሆንም።
አዎ
አይ ጥሩ ነው። ሌላ ዛሬ ቆይ ቆይ አይ ጥሩ ነው። አረ በእናንተ ጊዜ አሁን ለየት ያለ የነበረ የምታስታውሰው? በእናንተ ጊዜ በእናንተ ዘመን የነበረ ለየት ያለ ነገር አሁን ሆይ በል አሁንም ብዙ ጊዜ ምን ሆያ ሆያ ሲባል ሆይ በል ሆይ በል ብር የማይሰጡ ከሆነ ግድግዳ ይፈረሳል ሁላ ምናምን እንደዚህ እየተደረገ ይባላል።
ኧረ ፊትማ ችግር በጣም ችግር ቆየ። ሀላይ እነ ዘውዱ እያሉ ሳለን እየተከተልሁ እየሄድሁ ልሁኜ ሆያ ሆዬ ይባላል። ጥሬ የሚሰጠውም ጥሬ ይወጣል፣ ብር የሚሰጠውም ብር ያወጣል። ያን ይጠራቀምና አለቃው ቤት ይቀመጣል።
እሺ።
አሁን የማይሰጥ ሰው አለ ዘመድ አለው ተጠይቆ ጋሪያ ጋሪያ አይደለ?
እሺ።
አንዱ ጋሪያ ዘልቆ እከሌ አባብሎ ሙቷን በከሌ እንዲሰማ አድርገህ ንገር ተብሎ ይጠራል።
ሰውዬው አልሞተም።
አልሞተም። አይሰጥ ስላለ ነው።
እሺ።
እንዲህ እያለ ብዙ ሰው ሲያስለቅሱ ቆየ።
ስላልሰጠ ለቤተሰቦቹ ልክ እንደሞተ ተደርጎ ይረዱና ቤተሰቦቹ እንዲያለቅሱ ይደረጋል።
አዎ። አዎ። አዎ፣ እንዳ ይሆናል።
እሺ።
ያን እህል ተጠራቅሞ ሲያበቃ ግን ድግስ ነው የሚደገሰው። በብሩ ፍየል ይገዛል። በዚያ ጠላ ይጠመቃል። አሁን የሚመርቅ ተብሎ አንዳንድ ሽማግሌ ሰው ወላጅ ወላጁ ያን ተሰብስቦ ቤት ወጡ ይሰራል፣ ጠላው አለ፣ እንጀራ እንጀራ እያያዘ እየተሄደ ያን እየተበላ እየተመረቀ ነው።
እንደ ማህበር ማለት ነው።
እንደ ማህበራው እንዲያ ነው የሚሆን የቆየው። አሁን አይ ሀገር መጣሁ የሚሆነው ሆያ ሆዬ ይላል። ያቺ ብሪቱን ክፍልፍል ነው
ዝም ብላ በየኪሱ። እኛም ስንደርስ 25 ሳንቲም ትድረሰን 50 ሳንቲም ትድረሰን እሷን እሷን ይዘን እንሄዳለን እንጂ እንዲህ አይነት ነገር የለም።
አዎ አዎ አዎ።
ከዚያ ግን በትልቅ ነው የሚደረገው።
አዎ፣ በትልቅ ነው ሲደረግ የቆየው።
የሚገርም ነው። ግን ቅጣታችሁ ግን ይገርማል። አልሰጥ ካለ አደጋው ተራራው ላይ ይወጣል።
አዎ አዎ
ከላይ አባባሉ ሙቷል ይባላል። እሱ ላይ ያየው የነገረ ቤተሰብ ድልቅ ያደርገዋል።
አዎ በቃ።
ስለዚህ እችን ስለሚፈሩ ይሰጣሉ።
አዎ።
ማን ህስም አፍ መግባት ይፈልጋል።
አዎ።
ኧረ በጣም አስቸጋሪ ነው እዛ እንትን ገጠሩ ማለት ነው። እሰይ ነይ በጣም አስቸጋሪ ነው ማለት ነው እዚያ።
አዎ ኧረ ላይ በጣም እንትን ነው የቆየው።
በጣም አስቸጋሪ ነው።
አዎ እንግዲህ እኔ ሙጫ ነኝ ያ ጊዜ አሁን።
አዎ ሙጫ ነህ፣ ግን ቢሆንም ያው ተከተለ ስትር ታያለህ።
አዎ።
የሚደረገው ቤትም ደግሞ እንዲህ ሆያ ሆዬ የተባለ ራሱ ቤት ራሱ በጣም ይመታል አሉ።
አዎ አዎ።
የሚገርም ነው በጣም። በእኛ ጊዜ እኮ እንዴ በውሻ ውሻ ተፈትቶ ተለቆብን ራሱ አሸሽተውን ያውቃሉ። በውዝግዝግም ተስተን እናውቃለን
ይሆናል።
አዎ በውዝግዝግም ተስተን እናውቃለን። በውሻም ተለቆብን ያውቃል እንጂ እንዲህ እንደናንተ አልነበረም። የእናንተ በጣም ከባድ ነው። ስለዚህ ወጣቱ ምንድነው ልጁ ይከበራል።
አዎ።
ምክንያቱም ራሱን ያስከብራናል።
አዎ ብር የለኝም ማክሰኞ ቅዳሜ የሚባል ነገር የለም። ያው ጊዜ ይህህ ጊዜ ሁለተኛ ማን ሊመለስ ጥሬህን ቁንጥር ስጥት ነው ሀየው።
ያው ብር ካለ ብር ትሰጣለህ፣ አለለ ጥሬ ትሰጣለህ።
የቀረ ጥሬ ቆንጥር
ብሩ ባይኖር ጥሬ ይኖራል።
አዎ አዎ።
የግድ ማለት ነው። እኛ እኮ ያው የዛሬ ሳምንት ለ25 ሳንቲም የዛሬ ሳምንት ጠብቁ ተብለን የዛሬ ሳምንት ጠብቁ ተብለን በለው የገጠሩ ደግሞ ከባድ ነው።